ፈጥሮት አብልጦ ሲወደው እኔን ከኔም በላይ አላህ እሱን ፈጥሮት አብልጦ ሲወደው እኔ
እኔ ልቀጥል? እግዚአብሔር ይመስገን። እኔ ፍቅር ማለት ሀያል ነው። እንኳን ማፈር ቀርቶ ብዙ ዋጋ የሚያስከፍል ነው። ይሄ ይሄን አላደርግም። እዚህ አንዳንድ commentator ኦች እንደዛ አትበሉ። ፍቅር ማለት የ5 ዓመት የ4 ዓመት ደሞዝን የሚያስልክ ነው። ፍቅር ማለት ከገንዘብ ከምንም በላይ መጠየቅ በጣም ቀላል ነው። መጠየቅ በጣም ቀላል ነው። ፍቅር እውነተኛ ፍቅር ለያዘ ሰው ማለት ነው። እና እኔ ስለ ራሴ ስናገር መጀመሪያ የገጠር ልጅ ነበርኩ። እሱም እንደዛው የአማራ ክልል ልጆች ነን። አዲስ አበባ ነው የተገናኘ ነው። በዛ አጋጣሚ እህት ወንድም ተባብለን ለ3 ዓመት ያህል አብረን ከቆየም በኋላ ከእሱ መጣ ጥያቄው ጠየቀኝ። የጠየቀኝ ግን ያው አብረን እንድንኖር ነው። ኑሪ mute አድርግ please ልጨርስ። ይሰማል አይደል?
ይሰማል፣ ይሰማል።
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 ከዛ ከ3 ዓመት በኋላ እሱ ጠየቀኝ። አብረን ያው ማለት ሁኔታ ለመጠየቅ ስለሚያፍር በተለያየ ነገር ጠየቀኝ። ከዛ በኋላ አብረን ቀጠልን ድጋሚ 3 ዓመት 6 ዓመት ሲሆነን እኔ ትዳር አብሬው እንደምኖር ጠየቅኩት ማለት ነው። 6 ዓመት ያህል አብረን ነበር። ከዛ በኋላ ስጠይቀው ብዙ ህይወታችንም የተረጋጋ እኔ ብልግና ነው ብዬ አላስበውም።
6 ዓመት በብልግና ነው።
ምናልባት ለእኔ የፍቅር ህይወቴ ብልግና ነው አልለውም፣ ለእኔ ማለት ነው። ምክንያቱም እኔ በዛ ዓለም ውስጥ እሱን ማጣት አልችልም፣ እሱን መለየት አልችልም ከእሱ ጋር በፍጹም ምንም ነገር እሱም ለደቂቃ ማጣት የማልችልበት ህይወት ነበረ የነበርኩበት ሁኔታ ማለት ነው። በዛ አጋጣሚ ተለያየን። አጋጣሚ ስደት መጣሁ። እኔም እሱ ሌላ ህይወት እንደገና እኔ ስደት ወጥቼ ሌላ ህይወት ጀመረ። ስደት ሆኜ ራሱ ለ10 ዓመት ያህል በተስፋ ሳልቆርጥ ጠበኩት። ሌላ ህይወት ጀምሮ ወለደ ሲሉኝ ተስፋ ቆርጬ እኔ ሌላ ህይወት ጀመርኩና ግን መጠየቅ ጠይቄዋለሁ ማለት ነው። ፍቅር በጣም ከባድ ነው ልልህ እፈልጋለሁ እና በእኔ ህይወት እንደዚህ ነው። አመሰግናለሁ። ሀያል ነው። ከዚህ በላይ ነው።
እናመሰግናለን፣ እናመሰግናለን። እጅግ በጣም የሚገርም ነው። ያንቺ ደግሞ ኑረሽበትም ያው እንግዲህ አልተሳካለሽም። ያ ነገር ምንድን ነው? ጠይቆሽም ለራሱ እኮ ጠይቆሽም እኮ ይሄ ህይወታቸው fail ያደርግ ይችላል። ስለ ጠየቅሽው ብቻ አይደለም ህይወትሽ fail ያደርገው ወይም ትዳርሽ የተበላሸው። ስለዚህ እንደዚህ አይነት ነገር ያጋጥማሉ። ሌላ የተሻለ ህይወት እንደሚገጥምሽ ተስፋ እናደርጋለን።
ከዛ በኋላ ለ10 ዓመት እሱ እንደገና ጥያቄ አመጥቷል። እኔ አልተቀበልኩም። 10 ዓመት ጠብቄው ስላልተቀበለኝ እሱ ሌላ ህይወት ጀምሮ ከሌላ ህይወቱ ጋር ተለያይቶ እንደገና ለ10 ዓመት ጥያቄ አቀረበልኝ ድጋሚ። አሁን በነገራችን ላይ ወደ 20 ዓመት ያህል ነው። በቅርብ ጊዜ ነው ማለት ግን መገናኘት አንችልም፣ ግን በስልክ በየትም መንገድ እንገናኝ ነበረ። ከዛ በኋላ ራሴው በ block ተሰናበተ ማለት ነው። ምክንያቱም 20 ዓመት ያህል በጣም ከባድ ነበረ። እንደገና ድጋሚ እሱ ነበረ እና እንዲህ ነው ህይወት። ለዛ ነው ፍቅር በጣም ነው ለማለት ፈልጌ ነው። ፍቅር የሚያሳፍር ነገር አይደለም። ክብርህን የምጠብቅበት ነገር አይደለም። ክብር የምታስብበት ሁኔታ አይደለም። ፍቅር በጣም ሀያል ነው። ለዛ ነው። አመሰግናለሁ።
ሀያል ነው፣ እውነት ነው። አሁን ቅድም መጀመሪያ ላይ የ4 ዓመት የ5 ዓመት ደመወዝ ያስልካል እንኳን በውስጥ እወድሃለሁ ብሎ ቃል ለመስጠት ነው ያልሽው። እውነት በጣም የሚገርም ነው። ያንቺኛይቱ የተሻለ ህይወት እንደሚገጥምሽ ተስፋ አድርጋለሁ። ኑር በ comment አንዷ ፋጡማና ምናምን የምትባለች ሲራጅ መልስ ስትለኝ ምንድን ስላት ኑርን በጣም እወደዋለሁ አፈቅረዋለሁኝ፣ ግን ኦሮሞ ነኝ፣ ስለዚህ እንዲያናገረኝ ይፈልጋለሁ ብላለች። አይተህ ከሆነ ስንጻጻፍ ገብታ ሀሳብን ልትገልጽ ትችላለች። ካልገለጸችም ያው በውስጥ ፋጡማ የምትባል ከመጣች ተቀበላት።
እናወራ። አይ እኔ እኮ ተናግሬያለሁ፣ ቅድም ተናግሬያለሁ።
ተናግረሃል። እዚህ ጋር የሚጽፉን ነገር ካለ ደግሞ ጽሁፋቸው እንዲከበርላቸው ብዬ ነው። ስሜ ሰላም ነው። ስሜ ትክክል ነው።
ኑር ሲራጅ፣ እንዴት ዋላችሁ? ሰላም ነው?
ሰላም ነው። አኒ።
ሰላም ነው። እንዴት ነሽ?
አለሁ አልሐምዱሊላህ። እንዴት ናችሁ?
አለን። ሀኒ እስኪ mute አድርጊ አንድ ጊዜ። ስሜ ነች ተረኛዋ። ስሜ ነህ? ስሜ ትክክል ነው?
ሰላም አለይኩም።
ስሜ ዋሌኩም ሰላም ወራህመቱላሂ ወበረካቱ። ሰላም ነው?
አማን ነው።
በጣም ደህና ነን። እንዴት ነሽ?
አለሁ አልሐምዱሊላህ፣ ሁሉ ሰላም።
በጣም ሰላም ነን። ስሜ ትክክል ነው። ስምሽ ማን ነው?
አይሻ እባላለሁ።
አይሻ ትክክለኛ ስም ነው፣ እንመሰክራለን። አይሽ፣ እስኪ አንቺስ ምን አይነት አመለካከት ይኖርሻል? ወንድ ልጅ ከወደድሽ እና ካፈቀርሽው እሱ ባይጠይቅሽ ወይም እንዳፈቀርሽው ካላወቀ ብትጠይቂው አንቺ?
Already ማለት ፍቅር ከባድ ሊሆን ይችላል።
ተው።
ፍቅር ከባድ ሊሆን ይችላል። ኑሪ ለምን ትስቃለህ እንዴ?
ኧረ እኔ already ስትይ ነው የሳቅሁት።
ሊሆን ይችላል ሳይሆን ከባድ ነው።
ያስቃል እንዴ?
አይ እንዲሁ እየቀለድሽ መስሎኝ ነው።
ፍቅር ማለት በጣም ቢይዘኝ አልጠይቅም። እኔ አልጠይቀውም። ፍቅር ይዞኛል ብዬ ሳስብ
ምንም ብትወጂው ብታፈቅሪው?
ምንም ባፈቅረው አልጠይቀውም።
ምንም okay። ለምን ራስሽን አትጎጂም? እያፈቀርሽው እሱን እያሰብሽ እየታመምሽ መዋል ማደሩ ላንቺ ስቃይ አይደለም?
ልጎዳ እችላለሁኝ፣ ልታመም እችላለሁኝ፣ ብዙ ስቃይ ሊደርስብኝ ይችላል። ግን አልጠይቀውም።
አንደኛ ትጎጃለሽ፣ ትሰቃያለሽ። ሁለተኛ እንደገና ደግሞ እሱን ስታስቢ ጠየቀኝ አልጠየቀኝ እያልሽ ወይም አገባ ወለደ እስከሚሉሽ እየጠበቅሽ ጊዜሽን እኮ እያባከንሽ ነው ያለሽው። ስለዚህ ጠይቀሽው እምቢ ማለሽ እሺ፣ ከዛም በኋላ የሆነ ነገር ይቆርጥልሻል፣ ህይወት ትቀጥላለች እና ህይወትሽን እንድትቀጥል ማድረግ አትፈልጊም?
No፣ አልጠይቀውም። ማለት በራሱ ተጠይቀኝ እሺ፣ ግን ታልጠይቀኝ እኔ አልጠይቀውም። ማለት እኔ የሚመስለኝ እሱን እኔ ፍቅር ወይም በቃ እኔ ብጠይቀው ማለት ውዴታዬን ንቆ እኔን በቃ ይንቀኛል ብዬ ነው እንጂ የማስበው እኔን ይወደኛል ብዬ ስለማላስብ እኔ አልጠይቀውም።
Okay፣ እንዲጠይቅሽ ግን ምን ታደርጊያለሽ? እንዲጠይቅሽ ምን ታደርጊያለሽ? አሁን ይሄ ሲራጅ የግል አስተያየት ስለሆነ የዳኝነት መስጠት የለብንም እኛ። ዳኝነት የግል አስተያየታቸው ነው።
ይቻላል።
የግል አስተያየታቸው ያው መከበር አለበት እና እንዲጠይቅሽ ግን ምን ታደርጊያለሽ?
እንዲጠይቀኝ የማደርገውም የለኝም። ማለት ሲጀመር እኔ የማፈቅረውን ሰው በአይኔ እንደዚህ ቀጥ ብዬ ለማየት ራሱ እፈራለሁ።
ማሻአላህ ጥሩ ነው።
እና እንደዛ ነው።
ስለዚህ አንቺ በብልሃት የሆነ ነገር ብለሽ እሱ ወደ ህይወትሽ ማምጣት አይሻልም? ራስን ከመጉዳት ጊዜን ከማቃጠል።
ማለት እኔ እሱን እንደምወደው ካልተረዳ ለሱ ያለኝ ቦታ ማለት መቼም የሰው ልጅ አብረን ማለት ብዙም ሳንቀራረብ ያንን ልጅ በሆነ ምክንያት ልንገናኝ ወይም ታይተን ነው ልወደው የምችለው እና እሱ እኔን ተረድቶኝ ካልጠየቀኝ እኔ አልጠይቀውም። እሱ ካልጠየቀኝ ደግሞ እኔ እሱን እንድረሳውና የራሴን ህይወት በቃ እንዲስተካከልልኝ ለመጣር እሞክራለሁ።
Okay ማማዬ፣ ተረድተንሻል። ራስሽን እንደምትጎጂ ግን በዚህ አጋጣሚ ልነግርሽ እችላለሁኝ። ሀኒ ሰላም ነው፣ እንኳን ደህና መጣሽ።
በነገራችን ላይ ሴቶች ሀኒ ጠብቂ አንዴ። በነገራችን ላይ ሴቶች ጥሩ አኽላቅ ካላችሁ፣ ትክክለኛ ሴቶች ከሆናችሁ፣ አሪፍ ሴቶች ከሆናችሁ ራሳችሁ ዝም ብላችሁ ወንዶች ዝም ብለው በሰልፍ ይመጣሉ። ወንዱ ያው ለመጠየቅ ከፈለጋችሁ ጥሩ አኽላቅ ይኑራችሁ ነው ዋናው ነገር።
ቢጠይቁም ችግር የለውም ብለህ ቅድም ቃል ሰጥተሃል። አሁንስ ሴት ልጅ አህላቅ ካላት አዎ
መጠየቃቸውን
ይባላል።
መጠየቁን እየተቃወምኩ ሳይሆን በአብዛኛው ጊዜ ሴቶች አኽላቃቸው ብቻ እንዲጠየቁ ያደርጋቸዋል ለማለት ነው እንጂ መጠየቃቸው ደግሞ ከወደዱስ ለትዳር ከሆነ ቢጠይቁት አልቃወምም። ምክንያቱም እኔ ሴት ልጅ ጠይቃ ያገባች ስለማቅ በሀዲስ አስተምሮም የጠየቀች ስላለች ይህንን መቃወም ያንን ትዳር መቃወም ስለሆነ አልቃወም፣ ምንም ችግር የለውም ብዬ ነው የማስበው። ለትዳር በትክክል እንደምትወደው ለትዳር ለሀላል ከሆነ ማለት ነው ችግር አለው ብዬ ስለማላስብ ምንም ችግር የለውም በእኔ እይታ። ግን እንደ ሴቶች ደግሞ ለምክር እኔ በገባኝ ልክ ጥሩ አክላቅ ያላቸው ጥሩዎች ከሆኑ ጠያቂ ይበዛል፣ ከየትም ይመጣል ጠያቂ።
Yeah፣ እሺ ሀኒ እንዴት ነሽ? እንኳን ደህና መጣሽ።
እሺ ስራጅ።
ሀኒ፣ አንቺ አንድ ወንድ ልጅ ከወደድሽው ካፈቀርሽው ትጠይቁ ትችያለሽ? ትጠይቂዋለሽ?
አልጠይቅም።
ለምን?
በቃ አልጠይቅም። ወላሂ ሺ ጊዜ በወደው አልጠይቀውም። ግን እሱ ሲጠይቀኝ ግን ከዛ ሰው ፍቅር ካለብኝ ላልደረደር እችላለሁ፣ ተሎሽ ልለው እችላለሁ። ግን እኔ ግን አፍ አውጥቼ እወድሃለሁ ብዬ እሱ ምንም አይነት ስሜት የሌለውን ወይም ደግሞ እሱ ይፈልገኝ አይፈልገኝ ሳላውቅ እኔ ካፍ አውጥቼ እወድሃለሁ፣ አፈቅርሃለሁ፣ ላግባህ ብዬ አልጠይቅም። ግን ሲጠይቀኝ የምወደው ሰው ከሆነ፣ ልቤ የደነገጠለት ሰው፣ በቃ ሳየው የምወደው አይነት ሰው ከሆነ ግን ሲጠይቀኝ ቶሎ ብዬ እሺ ልለው እችላለሁ እንጂ እኔ አልጠይቅም።
Okay፣ ከሚዲያ ላይ አሁን መጠቀም ከጀመርሽ በጣም ቆይተሻል እና በጣም የምትወጂው የምታፈቅሪው ሰው ገጥሞሽ አያውቅም?
አለ አለ፣ ግን አልናገርም።
No፣ እንድትነግሪን ፈልገን አይደለም።
አልነግረውም።
አትነግሪውም? ያኔ ሁሌም እንቅልፍ ይነሳሻል፣ ይረብሽሻል። በጠየቀኝ ብለሽ የምትጠብቂው ሰው አለ?
አዎ፣ የምወደው ሰው አለ። እንደዚህ ሚዲያ ላይ በቃ ማለት አይቼው ወደድኩት የምወደውም ግን ማለት በእንደዚህ አይነት ነገር እኔም ውስጤ እንደሚወደው ራሴ ያውቃለሁ እንጂ አልናገርም። ጠይቄውም እንደዚህ አይነት ነገር
ሳይሆን እያልን ያለው ስለዚህ አሁን ይሄን ሰው እየወደሽ እና ፍቅረሽው እኮ አሁን ሌት ተቀን ራስሽን እየጎዳሽ ነው ያለሽው። ነግረሽው ግን ምላሽ ሰጥቶሽ ከሆነልሽ ማሻላ፣ ካልሆነም እንደገና ደግሞ ሌላ ህይወት እንድትጀምሪ ወይም ሌላ ሰው እንድታስቢ ሊረዳሽ ስለሚችል።
እኔ አልጠይቅም ብሞት።
እሺ ሰይድ ሰላም ነው?
አለን አለን፣ አልሐምዱሊላህ። ሰላም ናችሁ?
አለን አፊያ።
አለ በኸይር አልሐምዱሊላህ።
ሰይድ እንግዲህ ወንዶች ሴቶችን ብቻ አይደለም ወንዶችንም የሚያካትት ነው። ሴት ልጅ ጠይቃህ ታውቃለህ? ወይም ሴቶች ጠይቀው ያውቃሉ? ለፍቅር የሚሆን ለትዳር?
አይ፣ መጠየቅ ጠይቀውኝ አያውቁም። ግን ያው አንጠይቅም የሚሉት ሴቶች በአንድ በኩል ትክክል ናቸው። ባይሆን እንዲጠይቃቸው ማድረግ ይችላሉ እንጂ ባይጠይቁ።
አንድ ጊዜ ቆይ፣ ዝም ብለህ አንድ ጊዜ ጠብቆ መልስ ልሰጥ ነው። ሀኒ በባልሽ ላይ ምናምን ለምትሉት መጀመሪያ አጣርታችሁ መጀመሪያ ሳታውቁ ዝም ብላችሁ አታውሩ። እሺ፣ comment ላይ ላላችሁት ማለት ነው።
በባልሽ
በባልሽ ላይ ምናምን ይላል፣ ውሽማ ምናምን ይላል።
No፣ ያው ባል እንዳለች ስለሚያውቁ ከአሁን በፊት አሁን ድረስ ያለ መስሏቸው ይሆናል ሀኒ።
አሁን ላይ የለም። እንግዲህ እዚህ ጋር የምትወዳት የምታፈቅራትም ካለ ፍቅርህንም ሆነ
እና ግን አሁን ሀኒ አንቺ የምትወጂውን ሰው እንዲጠይቅሽ ለማድረግ ግን የተለያየ እንትን ብታደርጊ ይሻላል ከመጠየቁ ይልቅ ማለት ነው።
እሺ bro፣ ያንተን ጥያቄ ነው እንትን የምንለው የልጅቷን መልሰንላታል። አንተ ጠይቀው ያውቃሉ?
ሀኒ መጠየቅ አለባት። ሀኒ እሺ፣ አንቺ አትጠይቂውም፣ ግን እንዲጠይቅሽ ታደርጊያለሽ አታደርጊም?
እንዴት ነው እንዲጠይቀኝ የማደርገው?
ለምሳሌ እንግዲህ ያኔ የአንቺ የምታሳየው reaction ይኖራል ሰውየውን። አስተግፊሩላህ። እሺ አንተኛው ቀጥል በቃ።
ይሄ አስተግፊሩላህ የሚያስብል እኮ አይደለም ኑሩ፣ አስተግፊሩላህ የሚያስብል ነገር አይደለም። ከወደደችና ደውላ ሰላም ብትለው፣ ጽፋ የሆነ ነገር እንትን ብለው ጥቅስ ነገር ብትልክለት
ኧረ እዚህ ነው።
እና እሱ ብቻ ሳይሆን አሁን
አበባ ብትልክለት፣ የተለያዩ ነገሮችን ብታደርግለት እኮ ይገባዋል።
በስራ ምክንያት ወይ በተለያየ ምክንያት የምትገናኙ ከሆነ የሰው ልጅ እኮ መልካም ስነ ምግባርሽን እኮ እያየ እቺ ልጅ የትዳር አጋሬ ብትሆን የሚል ሊያድርበት ይችላል። Okay እሺ።
ያው እኔ አስተግፊሩላህ ያልኩት ወንድ እንዳይህ ብላ ሴት ልጅ የምታደርገው reaction ትንሽ እንትንም ስለሆነ ነው። ይቅርታ።
እና በሱ ሳይሆን አሁን ለምሳሌ
No ፎቶ ወይም ዳሌና ደረቷን መወዘወዝ ብቻ ሳይሆን አበባ መላክ አለ፣ ጥቅስ መላክ አለ፣ ደውላ ሰላም ማለት አለ፣ የተለያዩ ነገሮች።
ሊገናኝ ይችላል። ምክንያት ሊገናኝ ይችላል።
ኧረ ሰው አውቃ ነው እንጂ ያውቁበታል ሴቶቹ። ብዙ ነገር አለ። ሰውን ልብ ውስጥ ለመግባት ብዙ ነገር አለ።
ያ ማለት የሆነ ትረዳለህ።
አይ አይ አይ።
የሆነ አበባም ሲላክልህ ትረዳለህ። ደውላ እንዴት አደርክ፣ እንዴት ዋልክ ካለች ምናምን የሆነ ስትንከባከብህ የሆነ ነገር ይገባሃል።
አዎ እንዴ፣ ስራ ሌላው ቀርቶ እየደወልች ስራ እንዴት ነው፣ ቤተሰብ ሁሉ ሰላም ነው ወይ፣ ሀገር አማን ነው ስትይ በቃ እያለ ነገሮቹ
እሺ እማ ወድሻለሁ። እስኪ እድል እንስጣት። እማ ወድሻለሁ፣ እንዴት ነሽ? ሰላም?
በሰዎቹ
ማለት የኔ መስሎኝ የመጣሁት እና አንደኛ እንዴት ነው ጠይቀህ፣ አሁን ለምሳሌ እኔ እንደ ሴት ስጠይቅህ የሆነ ሰው የምጠይቀው በጣም ጥግ ድረስ ወደው ነው አይደለም። ከዛ ሰው የሆነ ጥያቄ እንትን ካልመጣልኝ ጠየቅኩ ልበል፣ ልጠይቅ ልበል እና just እሱ ጋር ያለው አመለካከት ምንድን ነው ነው ወንድ ልጅ በጣም በአብዛኛው ደረጃ ኢትዮጵያዊ ወንድ ስናየው ተጠይቆ ከሚያገኘው ይልቅ ጠይቆ ፍዳውን በልቶ ወጥቶ ወርዶ የሚያገኘው ጥፍጥና ይኖረዋል ብሎ ነው የሚያስበው። Just ያቺ እኮ smart ልትሆን ትችላለች የጠየቀችው ልጅ፣ ግን በሌላኛው አንጻር ደግሞ በተቃራኒ አንጻር የእሱ የሚለፋላት ልጅ ያን ያክል ላትሆን ትችላለች። ግን እሱ የሚደክምላትን ልጅ ነው የሚፈልገው። ደክሞ የሚያገኛትን ነው የሚፈልገው። ጠይቆ ተንገላቶ እምቢ ተብሎ ተሰቃይቶ ምናምን የሚያገኛትን ነው የሚፈልገው እንጂ አብዛኛው ወንድ፣ ኢትዮጵያዊ ወንድ በፍቅር የፍቅር ጥያቄ ጠይቃ ወይ ደግሞ የትዳር ጥያቄ አግባኝ ብላ የሚያገባትን እንትን ብዙ respect የላቸውም። Just ይሄ ነው የኔ ሀሳብ ማለት ነው።
No፣ ስለ ሴቶች የላቸውም ብለሽ ሳይሆን መናገር የምትችይው አንቺ ለራስሽ ጠይቀሽ ታውቂያለሽ አታውቂም?
ውይ እኔ ለምን እኔ አልጠይቅም። እኔ በራሴ ነው አይደለ የጠየቀኝ። እኔ አልጠይቅም።
Yeah፣ ስለዚህ ጠይቀሽ አታውቂም፣ ወደፊትም አትጠይቂም።
አዎ፣ አልጠይቅም እኔ።
ለምን? ኋላ ላይ የሞራል ኪሳራ ደርስብኛል ብለሽ ስለምታስቢ ነው?
አልኩ እኮ፣ just የሆነ ሰው ተመችቶኝ እንኳን ላግባህ ብዬ ቢጠይቀው ያ ሰው just ወደ life ከተገባ በኋላ እና ወደ ትዳር ከገባም በኋላ ያለው እንትን አመለካከት እንጃ።
Okay፣ እንግዲህ ብዙዎች መጠየቅ ችግር የለውም፣ ጠይቄ ማውቃለሁ፣ ስኬታማ መሆን ያለሁኝ እያሉ ነው ያሉት። አንቺ ደግሞ በፍጹም ልጠይቀው አልችልም እያልሽ ነው። ምናልባት የምትወጂው የምታፈቅሪው ሰውዬ፣ ሌት ተቀን እንቅልፍ የምታጭለት ሰውዬ ሊገጥምሽ ይችላል። ያን ሰውዬ ባለመጠየቅሽ ራስሽን እንደምትጎጂ እና ሌላ ህይወት እንዳታስቢ እንደሚያደርግሽ መዘንጋት የለብሽም። ስለዚህ እንደኔ
ሴት አይደለም ብልህ እኮ ነኝ። ይኸውልህ ብልህ እኮ ነኝ። Just እንዲጠይቀኝ ማድረግ እችላለሁ ወይ እንዲጠይቀኝ ማድረግ እችላለሁ፣ ፍላጎት እንዲያድርበት ማድረግ እችላለሁኝ እንጂ just አግባኝ ብዬ ኧረ ከባድ ነው። ለምን
እኮ ሴት ልጅ በተፈጥሮ ብልሆች ናችሁ፣ አጠቃላይ ማለት ነው። ብልህ አላችሁ እና የሆነ ነገር ተጠቅመሽ እንደዚህ አፈቅርሃለሁ ውዴ እንድታገባኝ እፈልጋለሁ ማለት ብቻ ሳይሆን ይሄ በብልሃት ለራሱ እኮ መሄድ ዋናና አንደኛው መንገድ ነው። ስለዚህ ይሄን ነገር ካደረግሽ ትጠይቂያለሽ ማለት ነው። ያው ጠይቀሻል ማለት ነው። እንደ ከጅል ስላወቀ ነው እኮ የሚጠይቅሽ።
Big difference፣ በጣም በጣም ነው የሚለያየው። ይሄ በጣም ይለያያል። እንዴት ልበልህ? Just አግባኝ፣ የትዳር ጥያቄ አግባኝ፣ በቃ እኔ ወድጃዋለሁኝ እንድታገባኝ እፈልጋለሁኝ ወይም የኔ እንድትሆን እፈልጋለሁ ብዬ መጠየቅና just እሱን በሌላ mood እሱ እንዲጠይቀኝ ማድረግ በጣም ይለያያል። ገብተዋል።
የማን ነው የሚያስተጋባ? ያስተጋባል።
የእኔ ይሁን አላውቅም። እኔ እንጃ።
Mute ሲያድርጉ የምትገቡት አንድ ሰው ሀሳቡን እስከጨረሰ ድረስ mute ብታደርጉ በጣም የተሻለ ነው።
አሁን እኔ ቅድም የነገርኩህ ምን መሰለህ፣ ቅድም የነገርኩህ ወንዶች ላይ ነው እንትን focus ማድረግ ያለበት ይሄ ነገር ያልኩት ከወንዶች ጋር በጣም ከተሰራ ሴት ልጅ ወዳ ከጠየቀች ምንም ማለት እንዳልሆነ፣ በቃ አፍቅራ እንደሆነ የምትጠይቀው እንጂ ምንም አይነት ክብር መቀነስ እንደሌለበት ምናምን ያ ነገር እነሱ ጋር ከተሰራ ኸይር ነው ብዬ ነው የማስበው። ግን አብዛኛው መቼስ ለአንተ አልነግርህም እና በጣም አብዛኛው ያ ስሜት አለ ውስጣቸው እንደዚህ ይሆናል አይደለ?
ኢትዮጵያዊ ኩራተኞች ነን በተፈጥሮ። ግን ደግሞ more እንደዚ አይነት ጥያቄ ከቀረበለት በኋላ ያለው እንትን ደግሞ የሚያገኛትን ያክል እንትን አይሰጣትም፣ respect አይሰጣትም። ገብቶሃል? ስለዚህ ብቻ ግን እንደ እንትኑ ነው፣ እንደ አክላቁ ነው፣ እንደ አክላቃችን ነው እኮ።
Okay፣ ይሄ የአንቺ አመለካከት ነው።
ያው እሱ አላህ የመረጠው ነገር ስገባ እኮ ብያለሁኝ። አላህ የመረጠው በጣም ኸይረኛ ሰው ከሆነ ምናልባት ከዛም በላይ ሊንከባከባት ይችላል። ግን ያንን ማስቀምጠው በ percent ነው። Already ከ100% ምናልባት ደግሞ 5% ሊሆን ይችላል እንደዚ አይነት ሰው የሚገኘው። ግን ከተገኘ ማሻአላህ።
እኮ ምርጫሽን ሳታስተካክል እኮ አይደለም ያን ሰውዬ የምጠይቀው፣ ምርጫሽን አስተካክለሽ ነው። ይሄ ሰው ማለት ስትሄጂ እኮ አንቺ ስትራመጂ እያየሽ እንደምትራመጂ ሁሉ ያንንም ሰውዬ ለመጠየቅ ስታስቢ እኮ ስራ ብለሽ የምትሰሪያቸው ስራዎች ይኖራሉ። ተወልዶ ያደገበትን ማህበረሰብ ታጠናያለሽ፣ ወልዶ ያሳደገውን ቤተሰብ ታጠናያለሽ። ሲቀጥል እንደገና ደግሞ ለሴት ልጅ ለሰው ልጅ አጠቃላይ ያለውን ስብዕናና መልካም ስነ ምግባር እነዚህ ነገሮች check ካደረግሽ በኋላ ይሄን ሰውዬ ብጠይቀው የምመቸው አይነት ሴት ከሆንኩኝ ይቀበለኛል፣ ደስተኛ አድርጎ ያኖረኛል ብለሽ የምትይው አይነት ሰው ካልሆነ ዝም ብለሽ የምታፈቅሪውን ሰው እኮ አይደለም የምትጠይቂው። ገብቶሻል? እንደዛ አይነት ሰውዬ ብለሽ የምትይው ሰውዬ ከገጠመሽ ብትጠይቂው ምንም ችግር የለውም ብዬ አምናለሁ። ብዙዎችም ይሄንን ሀሳብ እንደሚቀበሉ ተስፋ አደርጋለሁኝ። ዛሬ ላይ የሀሳብሽንም ሆነ ትንሽ አመለካከትሽን ልቀይረው አልችልም። እጅግ በጣም እናመሰግናለን።
በጣም
ይሱር ሰላም ነው። እንኳን ደህና መጣሽ።
እዛኬ መልካም ጊዜ ይሁንላችሁ።
አሚን። እሺ ማማይ አሚን። User ሰላም ነው። User።
አቤት አቤት።
እንዴት ነሽ? ሰላም ነው?
ሰላም ነው አለን አለን።
አልሐምዱሊላህ። እንኳን ደህና መጣሽ።
እንኳን ደህና ቆያችን።
User እንግዲህ
እኔ ያው ያለኝ አመለካከት ሰምቻለሁ። ያው በዚህ ወንዶችን ላለመጠየቅ እኔም ብዙ አልፎኛል። ሴት ልጅ ስትጠይቅ በጣም ነው የሚከብደው ከባህላችንም የተነሳ። አዎ።
እየወደድሽ እያፈቀርሽ ብዙ ወንዶች አምልጠውሻል።
ሴት ልጅ መጠየቅን።
ስለዚህ ይሄ ነገር ልክ ነው ብለሽ ታስቢያለሽ አለመጠየቅሽ?
በሴት ይከብዳል።
እንደ ሴቶች አይደለም
ማለት ያው እኔ ብጠይቅ ያው ፍቅሩ ሊቀንስ ይችላል መሀል ላይ ምናምን ብዬ ነው የማስበው። ገባ?
ስለዚህ አንቺ ምንም ብትወጪ ብታፈቅሪው ስቃይሽን ትመርጫለሽ እንጂ እንደዚህ በብልሃትም ይሁን እንደዚህ ቀጥታ ወድሃለሁ አፈቅርሃለሁ ብለሽ ልትጠይቂው አትችይም።
ካልጠየቀ እንዴት ልጠይቅ አልችልም። እንደዛ ያው ይከብዳል። ለትዳር ግን ያው ይከብዳል። እንደዚህ ብልም እንኳን ለትዳር መጠየቁ ይከብዳል በጣም።
እስኪ ሌሎች ጓደኞች ካሉሽ አማክሪያቸው እስኪ እንደው ይሄ ነገር እንዴት ይታያል፣ እንደዚህ እንደዚህ ተብዬ ነበር እና ብዙዎች ቀለል አድርገው እያሰቡት ነው። ይሄ ነገር እናንተ ጋርስ እንዴት አይነት እንትን ይኖራችኋል ምናምን ነገር ብለሽ ጓደኞችሽን፣ ጥሩ ጓደኛ የምታያቸውን ሰዎች እስኪ አማክሪያቸው። ይሄ ነገር ልክ ነኝ አይደለሁም የሚለውን ያኔ መልሱን ታገኘዋለሽ።
አይ እሺ እጠይቃለሁ።
User
ግን ያው ምን እሺ፣ አመሰግናለሁ።
ኤልሲ ESS።
ሰላም ነው አለን።
እንዴት ነሽ?
አለን።
ቴሌቪዥን አለ ስርሽ?
አረ የለም፣ ሰዎች ከጎን ያሉ።
Okay፣ እሺ ማማዬ፣ እስካሁን ስናወራ ሰምተሻል። ብዙ ጊዜም ገብተሽ ወጥተሻል። የምትይው ነገር ይኖራል?
አዎ፣ እኔ የምለው ነገር ሴት ልጅ ብትጠይቅ ምንም ማለት አይደለም፣ ውርደትም አይደለም። እምቢ ብትባልም ምንም የሚያሸማቅቅ ነገር የለውም። የፈለገችውን ወንድ ብትጠይቅ ምንም ችግር የለውም። እኔ ኃጢአት አይደለም። ከፈለገችው ብትጠይቀው ወይ እሺ ነው ወይ እምቢ ነው፣ ከሁለት አንዱ ነው።
ስለዚህ በውስጥ ከመሰቃየት
ማማ አንቺ ራስሽ ወክለሽ ጠይቄ አውቃለሁኝ፣ ጠይቄም ስኬታማ ሆኛለሁ። ካልሆንሽም ጠይቄ አጥቻለሁኝ፣ ወይም ጠይቄ ምን ሳልጠይቅ ቀርቼ ራሴን በዚህ መልኩ ጎድቻለሁ ብለሽ የምትይው ነገር አለሽ?
እኔ ጠይቄ አላውቅም።
እሺ ጠይቀሽ አታውቂም። ግን በጣም የምትወጂውና የምታፈቅሪውን ሰውዬ ልጠይቀው አልጠይቀው እያልሽ ራስሽን ጎድተሽ አታውቂም? እንቅልፍ ነስቶሽ አያውቅም?
አይ ጎድቼ እንደዛ ሁኜ አላውቅም። የእንደዚህ አይነት ነገር ደርሶብኝ አያውቅም።
ግን ወደፊት ምናልባት የምትወጂና የምታፈቅሪው ሰው ካለ ትጠይቂዋለሽ?
አዎ እጠይቀዋለሁ። ምንም ማለት አይደለም። በቃሌ ከፈራው ጽፌ እሰጠዋለሁ። ደፍሬ አይኑን እያየሁ መናገር ብፈራ እንኳ በደብዳቤ ጽፌ እሰጠዋለሁኝ። በስልክም መናገር ፍርሃቱን ካለ በደብዳቤ ጽፌ እሰጠዋለሁ። ከተቀበለ ይቀበላል፣ ካልተቀበለ አይቀበልም።
ትንሽ ነገር እኮ እንትን ካልሽ በብልሃት ሴቶች ብልሆች ናቸውና በብልሃት የሆነ ነገር ካልሽው ይገባዋል። ያኔ ይቀርብሻል።
ወንዶች ይገባቸዋል።
ስለዚህ በጣም ቀላል። ዋናው point ምንድን ነው? እኔ ብጠይቀው ችግር አለው የለውም የሚለው ነው። አንቺ ችግር እንደሌለው ነው እያወራሽ ያለሽው። አዎ ምንም ችግር የለውም ብዬ እኔ ለራሴ አምናለሁኝ። ብቻ ምርጫችሁን አስተካክሉ እንጂ ብትጠይቁ ምንም shame የለውም።
ትክክል።
እማ
ወይ ሰላሙ አሌይኩም።
ሰላም ነው
አለ። እንዴት ናችሁ?
በረካቱ። ሰላም ነው። በጣም ሰላም ነው። እንዴት ነሽ?
አለ እኔ አልሐምዱሊላህ።
እንኳን ደህና መጣሽ። እማ እንግዲህ ሲባል የነበረውን ሰምተሻል። እንኳን ደህና መጣሽ እማ። እንግዲህ እስኪ አንቺስ እንዴት ነሽ?
እኔ ደህና ነኝ አልሐምዱሊላህ። ሀሳባችሁን ለመመለስ ያህል አጋጥሞኝ አያውቅም፣ ጠይቄም አላውቅም። ቢሆንም መጠየቅ አልፈልግም።
ቆይ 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 አንዴ ሲራጅ፣ የምር የምር ነው የምልህ። ስልክ እዚህ ጋር ያሉ ሰዎች ደውለው ነው ያስወጡኝ። ወላሂ ሆን ብዬ አይደለም የወጣሁት።
ጓደኞች ናቸው።
እዚህ ጋር ያሉ ሰዎች ደውለው ነው ያስወጡኝ እና ልጅቱን አስገባልኝ የቅድሟ።
ልጅቷ እኮ ምን መሰለህ የጠየቀችው ጥያቄ ኑር አንተ መጠየቅ እፈልጋለሁኝ በውስጥ ብቻ አይደለም በሚዲያ ልጠይቅህ እችላለሁ። ስለዚህ አንተ ልትቀበል ትችላለህ እንዲህ ምናምን ነገር ብስትል ይሄን ሀሳብ የሚቃወም ስላለ ነው ደውላ ያስወጡ።
ደግሞ እኮ እስካሁን እኮ መግባት አልችልም ማለት እኮ ነው ታውቃለህ። ቆየሁኝ። ለማንኛውም ጥያቄው አንደኛ ልጅቷ አትታይም፣ ከማወቅ አለብህ ልጅቷን። ሲቀጥል ደግሞ አሁን ላይ እኔ አሁን ላይ ቢጠይቁ ጥያቄ ቢያቀርቡልኝ ለጥያቄው ክብር አለኝ ለሰዎቹ። ሰው የሚጠይቀው ወዶህ ነው አይደለ? ሲወድህ ሲያከብር ያንተ መሆን ለአንተ ታማኝ ሆኖ መኖር ሲፈልግ ነው የሚጠይቅህ። እውነቱ ይሄ ነው። አንተን ስለሚወድ የሚወደው ሰው ጋር መኖር ስለሚፈልግ ነው። እና ክብር አለኝ። ግን ስለወደደኝ ደግሞ የእሱ መሆን እችላለሁ ወይ ለሚለው እኔ አሁን ላይ የማንም የሌላ ሰው መሆን የምችል ልጅ አይደለሁም። ያው የራሴ የሆነ ህይወት ስላለኝ ማለት ነው። ከዛ ውጭ ግን ምንም አይነት ምክንያት የለኝም እውነት ለመናገር።
እንጃ መጽሐፉ ሲመጣ ነው።
ይህን ቃል እንድትሰጥ ያው እንግዲህ በውስጥ አሁን ደውላ ካላልክ ያ ወይ ልክ ያ ወይ ልክ ብላ ነው። ሴቶች ይሄ ሰምታችኋል። ይህንም እንድትል አስገድሃለች። ያው እንግዲህ ሴቶች እንደሰሙ እናንተ እንዳሉ ተስፋ እናደርጋለን። ምንም ችግር የለውም እኮ ይሄ ማለት መጠየቅ መጠየቅ።
Follow the notification on your phone to turn on notification
አያት ሰላም ነው።
ችግርማ አለው። እንዴት ችግር የለውም?
ሀያት አንቺ ነሽ?
ነው ኢማ ነኝ።
ሀያት ኢማን እስከ እንደዚህ mute አድርጊ።
ወላሂ ሸሽቼ አይደለም ወላሂ።
ሀያት hello፣ ሀያት ድምፅሽ አይሰማም። Okay እሙ ተናግረሻል፣ ሀሳብሽን ሰጥተሻል።
ወላሂ እንዳልኩ ነው። ይቅ ማለት ድፍረቱ ካላት ባህላችንን እንዳለው ካለች ጠይቅ ችግር የለውም። ግን ደግሞ መጠየቋ እኔ እንጃ፣ እኔ ከክብር ነው የማየው። አህምሺ ክብሬን በጣም ነው የምወደው የምጠብቀውና የቱንም ያህል ባፈቅር ጠይቃለሁ ብዬ አላስብም፣ አልጠይቅም። ሲጀመር ወንድ ልጅ ማነው ወንድ ልጅ ቀደም ሴት ልጅ ከተል ስትል ነው ደስ የሚለው ምንም ነገር ላይ።